السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين። أما بعد። ይህ የዕለተ ረቡዕ ሻዕባን 30 1436 ክፍል 48 የፍቅህ ትምህርት ነው። ከደርሱ በፊት ሁለት ማሳሰቢያዎች ወይም ተንቢሆች አሉ። እነሱን ማስቀደም ፈልጋለሁ። አንደኛው ረመዳን እስኪያልቅ ድረስ የፍቅህ ትምህርት አይኖረንም። ረመዳን የዒባዳ ወር ነው። ዒልምን ማስተማር መማር ከዒባዳ አንዱ ቢሆንም ላክን የረመዳንን ወር በቁርአን ማሳለፉ የተሻለ ነው። ደጋግ ቀደምቶችም የረመዳን ወር ሲገባ ደርሶቻቸውን ትምህርቶቻቸውን በማቆም ሙሉ በሙሉ ወደ ቁርአን ነበር የሚመለሱት። የረመዳንን ወር ሙሉ በሙሉ ወደ ቁርአን ዞር በማለት ቁርአን እየቀራን፣ ቁርአን እያዳመጠን፣ ቁርአንን ተደቡር እያደረገን እያስተነተነን ለማሳለፍ በሚል የፍቅህ ትምህርት ዛሬ የመጨረሻው ይሆናል። ከዛ በኋላ ኢንሻአላህ ረመዳን እንደወጣ ሸዋል ላይ እንጀምራለን። ሁለተኛው ማሳሰቢያ ትምህርቶች ሁሌ በየቀኑ አይዘጋጁም። አንዳንዴ ቀደም ብለው ይዘጋጃሉና ዛሬ ሻዕባን 30 ነው የሚለው፣ ምናልባትም በ29 አልቆ ጨረቃ ታይቶ ዛሬ ሮብ ረመዳን አንድም ሊሆን ይችላል። ሆኖም ይህ ልብ መባል አለበት። አንዳንዴ ደርሶች ቀደም ብለው ይዘጋጁና ቀኑን ጠብቆ ይለቀቃሉ። ሌላ ጊዜ ደግሞ በየዕለቱ ሊዘጋጁ ይችላሉ። ይህ ትምህርት ቀደም ብሎ ነው የተዘጋጀው። የዛሬ ሮብ ረመዳን አንድም ሊሆን ይችላል። በካላንደር መሰረት ግን ሻዕባን 30 ነው። ታውጆ ከሆነ ረመዳን አንድ ነው ተብሎ ታውጆ ከሆነ በተነገረው መሰረት ረመዳን አንድ ከሆነ ይሄ ኢዕቲባር አይደረግም። ወደ ደርሱ ስንመለስ ባለፈው ሮብ ደርሳችን የኢዕቲካፍን ስነ ስርዓቶችን አይተን ሼኹ ረሒመሁላህ ተዓላ በኪታቡል ወይም በኢዕቲካፍ ከጾም ጋር ተያያዥ የሆኑ አሕካሞችን አጠቃለዋል። ከጾም ቀጥሎ ያለው የሐጅን አሕካም ነው የሚዘረዝሩትና ከዛ በፊት ግን ጾምን በተመለከተ ካሁን ቀደም እንደተለመደው እያንዳንዱ ነጥብ ሲያልቅ ስለ ሶላት መብቂያ ላይ ጠቀል ያለ ደርስ ሰጥተናል። እንደዚሁ ዘካ ሲያልቅም በዘካ ዙሪያ ያጠራለ ደርስ ሰጥተናል እንደማጠቃለያ። ኢንሻአላህ ክታቡ ሲያምን ከጾም ጋር ተያያዥ የሆኑ ነጥቦችን የዳሰሱበትን ክታብ ማጠቃለያ የጾመኛን አዳብ እንጠቅሳለን ብለናል። እያንዳንዱ ነገር በዲናችን አደብ አለው፣ ስርዓት አለው። የሰው ልጅ በአዱንያ ሲኖር ሊጠብቃቸው የሚገቡ አጠቃላይ አደቦች አሉ። ከአደቦች ሁሉ ዋናውና ትልቁ ከአላህ ጋር ሱብሓነሁ ወተዓላ ያለንን አደብ መጠበቅ ነው። ከአላህ ጋር ሊኖረን ከሚገባ አደብ ዋናውና ትልቁ አላህን ማላቅ ነው፣ አላህን ማክበር ነው። ያዘዘውን መታዘዝ፣ የከለከለውን መከልከል ነው። በመሆኑም እያንዳንዱ ዒባዳ አደብ አለው ማለት ነው። አላህ ሱብሓነሁ ወተዓላ አድርጉት ብሎ እስካዘዘን ድረስ ያን ነገር በአደብ ልንፈጽመው ይገባል። መፈጸሙ ብቻ በቂ አይደለም። ሶላት አደቦች አሉት፣ ሐጅ አደቦች አሉት፣ ጾምም እንደዚሁ አደቦች አሉት። በአደብ ስንፈጽመው የምናገኘው አጅር ላቅ ያለ ይሆናል። በአግባቡ ስንፈጽመው አላህ ዘንድ ሱብሓነሁ ወተዓላ ተቀባይነት ያገኛል። ከነዚህ ዒባዶች መሃል አንዱ ጾም ነውና ጾምም አደቦች፣ ስርዓቶች አሉት። እያንዳንዱ ጾመኛ ሊያውቃቸውና ሊተገብራቸው ሊጠብቃቸው የሚገቡ አደቦች ናቸው። የጾም አደቦች ለሁለት የሚከፈሉ ናቸው። ዋጅብ የሆኑ አደቦችና ስርዓቶች አሉ። ቢደረጉ የጾምን ምንዳ ከፍ የሚያደርጉ የሆኑ አደቦች አሉ። ዋጅብ ከሚባሉ ግዴታ ከሚባሉ አደቦች አንዱና ዋነኛው ጾመኛ አላህ ሱብሓነሁ ወተዓላ ዋጅብ ያደረገበትን ነገር በሙሉ ሊወጣ ይገባል። በቃል የሚባልም ይሁን የሚተገበርም ይሁን ጠብቆ ሊጾም ይገባል። ጾምን መጾም ብቻ በቂ አይደለም። ሌላ ጊዜ የምንሰራቸው ዋጅቦችን፣ ሌላ ጊዜ የምንተዋቸው ወንጀሎችን ረመዳን ላይ ደግሞ ለየት ባለ መልኩ ልንፈጽማቸው ይገባል። ዋጅቡን ልንወጣ፣ ሐራሙን የበለጠ ልንጠነቀቅ ይገባናል። ጾመኛ ሊተገብራቸው የግድ ከሚሆኑ የአካል ግዴታዎች አንዱ ሰላት ነው። አምስት ወቅት ሰላትን በወቅቱ በስርዓቱ ሊሰግድ ይገባዋል። ጀማዓ ሄዶ ሊሰግድ ይገባዋል።
ጾም ነውና ደክሞኛል ብለው የሚተኙ ሰዎች አሉ። እነሆ አንድ የጾምን አደብ ጥሰዋል። ዋጅብ የሆነን አደብ ጥሰዋል። ከምግብ ጾመው ውለው ዋጅብ የሆነውን ሰላተል ጀማዓ የሚተዉ ወንዶች አሉ። ሴቶችም እንደዚሁ ስሁር በልተው ተኝተው ሶላተል ፈጅር፣ ሶላተል ዙሁርን አሳልፈው ለዓስር የሚነሱ አሉ። ማፍጠሪያ ምግብን ለመስራት የሚነሱ አሉ። ከአደቦች አንዱ ከጾመኛ አደብ አንዱ አላህ ያዘውን ሊታዘዝ አላህ የከለከለውን ሊከለከል ይገባዋል። ሶላትን በሚሰግዱበት ጊዜም ደግሞ የሶላትን አደብ ዋጅብን አርካንን አሟልተው ሊሰግዱ ይገባቸዋል። ጾመኛ ነኝ ጾሜ ውያለሁ ደክሞኛል፣ ፀሐይ ነው መስጂድ አልሄድም ሊባል አይገባም። ጾመኛ ነኝ ደክሞኛል፣ ቀብልያ ባዕድያ ሱናን ተዋለው ሊባል አይገባም። የበለጠ መንፈሳችን ሊጠነክር ይገባዋል። ጾምን አላህ ስብሓነሁ ወተዓላ የደነገገበትን ምክንያት ሲገልጽ ለዓለኩም ተተቁን ብሏል። የአላህን ፍራቻ ታገኙ ዘንድ ቀልባችሁ ይስተካከል ዘንድ ብሏል። ሶላትን በወቅቱ መስገድ፣ በአደቡ መስገድ፣ አላህ የከለከለን መከልከልና ያዘዘንን መታዘዝ ጾም ከተደነገገላቸው ዓላማዎች መሃል አንዱ ነው። እንደዚሁ ዋጅብ ከሚባሉ የጾመኛ አደብና ስርዓቶች አንዱ አላህ ሐራም ያደረገበትን ነገር በሙሉ መራቅ አለበት። አላህ የከለከለውን ነገር የሚሰራም ይሁን የሚባልም ይሁን መራቅ መጠንቀቅ ይኖርበታል። ምላሱን ከውሸት መጠበቅ፣ ከሐሜት መጠበቅ፣ ወሬ ከማመላለስ፣ ሰውን ከመስደብ፣ አስጸያፊ ቃል ከመናገር መራቅ ይጠበቅበታል። እንደዚሁ በአይኑ ሐራም ከማድረግ፣ በጆሮ መጥፎ ነገር ከመስማት መታቀብ ይኖርበታል። ወከዛልክ ጾሞ ውሎ ማታ ላይ ሐራም የሆነን ተሰርቆ የመጣን አሊያ ደግሞ በተጭበረበረ መልኩ የተገኘን ምግብ ሊበላ አይገባም። ቀኑን ጾመው ማታ ላይ ሐራም ፊልሞችን እያዩ የሚያድሩ አሉ። በቀኑ ክፍለ ጊዜም ድራማ ሲከታተሉ የሚውሉ አሉ። ሐራምን ነገር ሲያዩ፣ ሐራምን ነገር ሲናገሩ በዚህ መልኩ ረመዳንን የሚያሳልፉ አሉ። እንዲህ አይነት ሰዎች ከረመዳን ምንም አልተጠቀሙም ቢጎዱ እንጂ። ጾመኛ ምላሱም ሊጾም ይገባዋል። አይኑም ከሐራም ሊጾም ይገባዋል። እጅ እግሩም ከሐራም ሊጾም ይገባዋል። አላህ የፈቀደውን ሐላል ምግብና መጠጥ ትቶ ሐራም የሆነን ነገር የሚሰራ ሰው ሙሉ አቅል አለው ማለት ይከብዳል። ለሰው ልጆች አስፈላጊ የሆነውን ምግብ ከመብላት ታቀቡ ብሎን አላህ ሱብሓነሁ ወተዓላ በምላሳችሁ የፈለጋችሁትን ተናገሩ፣ በአይናችሁ የፈለጋችሁትን እዩ አይለንም። ሆዳችን እንደጾመው ሁሉ አካላቶቻችንም ከሐራም ሊጾሙ ይገባቸዋል። ረመዳን ላይ ብቻ ሳይሆን ረመዳንም ከረመዳን ውጭ። ረመዳን ላይ ልዩ የሚያደርገው የበለጠ የምንማርበት ወር ነው። ሐራምን መከልከል እንደሚቻል በተግባር የሚታይበት ወር፣ ዋጅብን መወጣት እንደሚቻል በተግባር የሚታይበት ወር። አላህ ሪባን ከልክሏል፣ ዝሙትን ከልክሏል፣ ስርቆትን ከልክሏል ተብሎ በሚነገረን ጊዜ የሚከብዳቸው ሰዎች አሉ። አላህ የሚከብድን ነገር አዞ አይደለም። ነፍስያችን ደክማ የኸይር ፍላጎታችን ዝቅተኛ ሆኖ እንጂ ማይቻልን ነገር አላህ አላዘዘም። እነሆ ያለሱ መኖር የማይቻል የሆነውን ምግብና ውሃው እንኳ ለ12 ሰዓት፣ ለ14፣ ለ15 ሰዓት መተው የተቻለ ነውና ውስጣችን ላይ የዲን ፍላጎት ካለ፣ ቆራጥነት ካለ አላህ ያዘዘን ነገር በሙሉ ቀላል ነው ማድረግ ይችላል። ምላሱ ውሃን ከመቅመስ ወደኋላ ብሎ ሰዎችን የሚያማ ከሆነ፣ ሰዎችን የሚዘልፍ ከሆነ አልጾምም። አይኑ ሐራምን የሚያይ ከሆነ፣ ጆሮ ሐራምን የሚሰማ ከሆነ አልጾምም። እንደ ስም ጾም ሊባል ይችላል ከምግብ መታቀብ። ላክን አላህ ዘንድ ሱብሓነሁ ወተዓላ ትክክለኛ ጾም ጾመው የሚያገኙትን ሰዎችን አጅር አያገኙም። ረሱላችን ሰለላሁ ዐለይሂ ወሰለም በሐዲታቸው መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ ብለዋል። ትርፍን ቃል አላስፈላጊ ንግግርን ተግባርን ያልተወሰው ምግብና ውሃ ቢተው ለአላህ ምኑም አይደለም ብሏል ረሱሉ ሰለላሁ ዐለይሂ ወሰለም። ሙስሊም በአላህ የሚያምን ሰው በአኼራ የሚያምን ሰው ሁሌም ጾም ላይ ነው ያለው። የሚያፈጥረው ስራጥን ሲሻገር፣ የሥራ መዝገቡን በቀኝ እጁ ሲሰጥ ነው። በዓመት አንድ የረመዳንን መጾም ከምግብና ሌላ ጾምን ከሚያፈጥሩ ነገሮች መጾም ነው። ይሄን ብዙ ሰዎች ይችሉታል። ላኪን ዋናውና ትልቁ ጾም እድሜ ልክን አላህ ከከለከለው ነገር መጾም ነው። አላህ ሱብሓነሁ ወተዓላ ያዘዘውን መታዘዝ ነው። ስለዚህ ጾም ማለት በሐቂቃው ራስን ከሐራም መጠበቅ ማለት ነው። ምግብና መጠጥን መተው ብቻ ማለት አይደለም። ምግብና መጠጥን መተው እጅግ በጣም ቀላል ነው። ማንም ሊያደርገው ይችላል። رب صائم حظه من صيامه الجوع والعطش ተብሏል። ስንትና ስንት ጾመኞች አሉ ከጾማቸው የሚያተርፉት ረሃብና ጥምን ነው። وكذلك أهون الصيام ترك الشراب والطعام፣ ከጾም ሁሉ ቀላሉ ምግብና መጠጥን መተው ነው ይላል። ትክክለኛ ጾም ማለት ከሐራም መጾም፣ ከወንጀል መጾም፣ ነፍስያችንን አደብ ማስገዛት ነው። መች እንደምሄድ መች አላህ ፊት እንደምቆም አላቅም። ነፍሴ ሆይ አደብ አድርጊ፣ አላህ የሚያስቀይም ነገር አታድርጊ ብሎ ራስን መቆጣጠር፣ ሸሪዓ ባዘዘን መሰረት መሄድ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተል፣ ከቢድዓ ከሽርክ ከወንጀል መራቅ፣ ይህ ነው ጾም ማለት። ከምግብ መታቀብ ጾም የተባለው ምግብና መጠጥን ከመጠቀም ስለታቀበን እድሜ ልክ በሙሉ ሐራምን ከመዳፈር መራቅ፣ ነፍስያን የተጫኑን ቢሆን ዋጅብን መወጣት ጾም ነው። ነፍስያን ከስሜት ማገድ ስለሆነ ትክክለኛው ጾምም ይሄ ነው። ይህን ጾም የለመደ ሰው የረመዳን ጾም ይቀለዋል። ከምግብና ከመጠጥ መታቀብ ይቀለዋል። ምክንያቱም ዋናውና ትልቁን ጾም ነፍስያውን አስለምዷታል። በዚህ ጾምም ደስተኛ ይሆናል። በዚህ ጾምም ትልቅ አጅር ያገኛል። ላኪን ከሐራም ጾሙ የማያውቅ ሰው ከምግብና ከመጠጥ ጾም ሲባል ይከብደዋል። እንደምንም ቢጾም እንኳ ከሐራሙ እስካልጾመ ድረስ ይሄ ጾም ብዙም ነፍስያው ላይ መልካም ተጽዕኖ አያሳድርም። ስለዚህ ስንጾም መላ ሰውነታችን አብሮ ሊጾም ይገባል። አላህ የማይወደውን ነገር ከመስራት መታቀብ ይኖርብናል። ሸሪዓችን ከምግብና ከመጠጥ ጹሙ ብሎ እንዳዘዘው ሁሉ አካላቶቻችንም ከሐራም እንዲታቀቡ ከሐራም እንዲጾሙ አዟል። ሰውን መበደል፣ የሰዎችን ክብር መንካት፣ በምላስ ትርፍ ቃል መናገር የጾምን አጅር ዝቅ ያደርጋል። ጾሙን ፋይዳ ቢስ ያደርገዋል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው الصوم جنة ጾም ጋሻ ነው ብሏል። ከወንጀል ይከለከላል፣ ከጀሃነም እሳትም ይከለከላል። وإذا كان يوم صوم أحدكم فلا يرفث ولا يصخب፣ ከእናንተ መሃል አንዳችሁ በጾመበት ዕለት ከተቃራኒ ጾታ ግንኙነት ጋር ተያያዥ የሆነን ቃል እንዳያወራ፣ ስሜቱን ይቆጣጠር፣ እንዳይጮህ፣ መጥፎ ቃል እንዳይናገር፣ ሰዎችን እንዳይሳደብ። ሰው መጥፎ ቃል የተናገረው እንደሆነ የሰደበው እንደሆነ ደግሞ فليقل إني امرؤ صائم እኔ ጾመኛ ነኝ ይበላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ጾመኛ ቀድሞ ሰዎችን እንዳይነካ በክፉ ሰዎችን እንዳይነካ ነግረውታል። ሰዎች ለክፋት የፈለጉት እንደሆነም እኔ ጾመኛ ነኝ ብሎ እንዲሸሽ ነግረውታል ዓለይሂ ሰላቱ ወሰላም። ይህ ነው የጾመኛ ባህሪ። ጾም ማለት ከምግብና ከመጠጥ ብቻ መታቀብ ነው ብለን አይናችን የፈለገውን ሁሉ የሚያይ ጆሮአችን የፈለገውን ሁሉ የሚሰማ ከሆነና የጾመኛን አደብ ጸባይ የማናቅ ከሆነ ዐንደላህ ፊ ሚዛን ሸርዕ ጾም አይባልም። ትክክለኛው ጾም አላህ የከለከለን መከልከል፣ ያዘዘንን መታዘዝ። ረመዳን ወር ውስጥ በቀኑ ክፍለ ጊዜ ከምግብና ከመጠጥ ከልክሎናል። ከሐራም ደግሞ በህይወት እስካለን ድረስ ሁሉ ለአካለ መጠን ከደረስንበት ጊዜ ጀምሮ በህይወት እስካለን ሁሉ ከልክሎናል፣ ልንከለከል ይገባናል። ከምግብ እንደ ጾም ነው ሁሉ ከሐራም የጾመን እንደሆነ ጾማችን ሙሉ ይሆናል። إذا لم يكن في السمع مني تصاون وفي بصري غض وفي منطقي صمت فحظي إذن من صومي الجوع والظما وإن قلت إني صمت يومي فما صمت ይላል። ጆሮዬን መጥፎ ነገር እንዳይሰማ ካልጠበቅኩት፣ አይኔን ከሐራም ነገር ያዝ ካላደረግኩት፣ ምላሴንም ትርፍ ቃል ከመናገር እንዲታቀብ ካላደረግኩት የጾሜ ትርፍ የሚሆነው ረሃብና ጥም ነው። እኔ ጾም ያለው ብል እንኳ አልጾምኩም ይላሉ። የጾምን አደብ በግጥም ሲያስቀምጡት። ጃብር ብኑ አብድላህ በመባል የሚታወቁት ታላቁ ሰሓቢ ደግሞ የጾመኛን አደብ ሲናገሩ ይላሉ፣ إذا صمت فليصم سمعك፣ ከጾምክ ጆሮህም ይጹም ምላስህም ይጹም፣ ውሸት ከመናገር ከሙስሊም የማይጠበቅን ነገር ከማድረግ ሰውን አዳ ከማድረግ ታቀብ። እንደዚሁ ደግሞ وليكن عليك وقار وسكينة يوم صومك፣ የጾምክ ዕለት እርጋታን ልትላበስ ይገባሃል። የጾመ ሰውና ያልጾመ ሰው ካነጋገሩ ከተግባሩ ከውሎው ተለይቶ ሊታወቅ ይገባል። ولا تجعل يوم صومك ويوم فطرك سواء፣ የጾምክበትና ያልጾምክበት ዕለት እኩል ሊሆን አይገባም። ስትጾም የጾመኛን ባህሪ ልትላበስ ይገባሃል።
ለዚህም ነው ደጋግ ቀደምቶች በሚጾሙባቸው ቀኖች መስጂድ ቁጭ ብለው ቁርአን ሲቀሩ ይውሉ ነበረ። ነሕፈዙ ሰውመና ይላሉ፣ ጾማችን እንጠብቃለን ይላሉ። ጾም ውድ ጀነት የሚያስገባ ዒባዳ ነው፣ ልትጠብቀው ይገባል። ጾምን የሚያበላሹ ብዙ ነገሮች አሉ፣ ልትርቃቸው ይገባል። ሌሎች እንደዚሁ መስጂድ ቁጭ እንላለን ሰውን እንዳናማ ይሉ ነበር። ዛሬ ጾመው ሲያበቁ ጾሞኛል ደብሮኛል ያሉ ሰውን ጠርተው ከሰው ጋር መጫወት የሚፈልጉም አሉ። ጾመው ጀማ ሰላትን በአግባቡ የማይሰግዱ አንዴም ቁርአንን ገልጠው የማያነቡ የማያደምጡ አሉ። ተኝተው የሚያሳልፉት ቂለ ወቃል እያወሩ ማላ ያዕኒ እየሰሙ አንዳንዴም ሐራም የሆኑ ነገሮችን እያዩና እያደረጉ ጾሙን ያሳልፉታል። እነሆ ደጋግ ቀደምቶች ሰሓቦች፣ ታቢዒዎች ከዛም በኋላ የነበሩት የጾምክበትና ያልጾምክበት ቀን እኩል እንዳይሆን ይላል። የጾምክ ቀን እርጋታ፣ ክብር ልትላበስ ይገባል። የጾመኛ ባህሪ ሊስተዋልብህ ይገባል ይላል። እነዚህ ዋጅብ የሚባሉ ዋና ዋና አደቦች ናቸው። ሐራምን ልንርቅ፣ ዋጅብን ልንወጣ፣ ጾምን ልናከብረው ይገባል። ሙስተሐብ ከሚባሉ እንዲሁ ጥሩ ከሚባሉ ተጨማሪ ከሚባሉ አደቦች መሃል አንዱ ስሑርን መብላት ነው። ጾመኛ ስሑር መብላት አለበት። ስሑር አጅር ያሰጣል። ስሑር ላይ ተነስቶ ምግብን መብላት ብቻ ሳይሆን በዛ ሰዓት ዱዓ ማድረግ፣ እስትግፋር ማድረግ ያስፈልጋል። ምግቡ ራሱ በረካ እንዳለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ለስሑር ሰዎች በመነሳታቸው 3 ረካ የሚሆን 5 ረካ ሰላተል ሌይል ይሰግዳሉ፣ ዊትር ይሰግዳሉ፣ ሰላተል ጀማዓ ሄደው ይሰግዳሉ። በዛ ሰዓት አላህ ሱብሓነሁ ወተዓላ ወደ ቅርቧ ሰማይ መጥቶ ማነው ምህረት የሚጠይቀኝ ማነው ዱዓ የሚያደርገው ብሎ አላህ ይጠይቃል። ረሱል በነገሩን መሰረት ተሰሐሩ ፈኢነ ፊ ስሑሪ በረካ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ስሑር ብሉ፣ ስሑር ላይ በረካ አለ በማለት ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። ምንም እንኳ የምግብ ፍላጎት ባይኖረን ተነስተን ውሃ መቅመስ፣ ቴምር ነገር ካለ መቅመስ፣ ቀለል ያሉ ነገሮችን መቅመስ ይሄን አጅር እንድናገኝ ያደርገናል። አንዳንዶች ቀደም ብለው በልተው ይተኛሉ። ሌሎቹ ደግሞ ጭራሽ አይበሉም። ሌሎቹ አፍጥረው ራት በልተው በዛው ይተኛሉ። ወሀከዛ ከሱናው በተለያየ መልኩ ሰዎች ርቀዋል። ከሰላት ተራዊህ በኋላ በጊዜ ተኝቶ ቀደም ብሎ ተነስቶ ሌይል ሰግዶ ዊትር ሰግዶ ከዛ በኋላ ስሑር ቀምሶ ወደ ሰላት አልጀማዓ ወደ ፈጅር መሄድን وقرآن الفجر إن قرآن الفجر كان مشهودا ተብለናል። የሰላት አልፈጅርን አደራችሁ ተብለናል። እንደዚሁ ከጾም አደቦች አንዱ ፀሐይ መጥለቋ ከተረጋገጠ ቶሎ ብሎ ማፍጠር ነው። لا يزال الناس بخير ما عجلوا الفطر ብሏል ዓለይሂ ሰላቱ ወሰላም። ፍጡርን ማቻኮል ማፍጠን ሱና ነው። እንደዚሁ ደግሞ በቴምር ይፈጠራል። ይህ ካልተቻለ በውሃ ይፈጠራል። እንደዚሁ ከአደቦች አንዱ ማፍጠሪያ ሰዓት ላይ ዱዓ ይደረጋል። ልክ ስናፈጥር ዱዓ ማድረግም ከጾም አደቦች አንዱ ነው። ጾመኛ ዱዓው መቅቡል እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። ቀኑን ሙሉ ከጾሙበት ሰዓት ጀምሮ እስኪያፈጥሩ ድረስ የዱዓ ወቅት ነው። ባይበልጥ ደግሞ ማፍጠሪያ አካባቢ ላይ ዱዓ መቅቡል ነው ይላሉ ዑለሞች። አንዳንድ ዑለሞች ማፍጠሪያ ሰዓት ላይ ብለን አንገድበውም ሁሉም ሰዓት ላይ ይላሉ። ላኪን ማፍጠሪያ አካባቢ ላይ በጣም ስለሚደክሙ ሰዎች ቀልባቸው ሁሉ ወደ አላህ መለስ ስለሚል፣ እንደዚሁ ሰራተኛ ስራውን ሰርቶ ሲያጠናቅቅ መጨረሻ ላይ ስለሆነ አጅር የሚሰጠው ነው። በዛ ሰዓት ዱዓ ማድረጉ የበለጠ አጅር ሊያሰጥ ይችላል። ወላሁ ተዓላ አዕለም። ይህ ምርጥ ሰዓት ላይ ሰዎች በተለያዩ ማፍጠሪያን በማዘጋጀት ላይ ስለሚዘናጉ ልብ ማለት ያስፈልጋል። ውስን ሰዓት የተወሰኑ ደቂቃዎችን አስተርፎ ቁጭ ብሎ ወደ ቅብላ ዞሮ እጅን ከፍ አድርጎ አንስቶ ውዱ አድርጎ ልብን ሰብስቦ ዱዓ ማድረግ ነው። ይህ ቀብለ ልፍጣር ሲሆን ካፈጠሩ በኋላ ደግሞ የሚባል ሌላ ዱዓ አለ። اللهم لك صمت وعلى رزقك أفطرت فاغفر لي ما قدمت وما أخرت ይባላል። ذهب الظمأ وابتلت العروق وثبت الأجر إن شاء الله ይባላል። ይሄን ልክ ምግብ ስንጀምር ነው የሚባለው ወይስ ምግቡን ከጨረሰን በኋላ? ሁለቱም ተብሏል። አንዳንድ ዑለሞች ልክ ልናፈጥር ስንል ነው ብሏሉ። ሌሎች ደግሞ ካፈጠርን በኋላ ነው ብሏሉ። ሁለቱም ምንም ችግር የለም። ዱዓ በምናደርግበት ጊዜ ለራሳችን የአኼራችን ጉዳይ አላህ እንዲያስተካክልልን፣ ቀልባችንን አላህ ሱብሓነሁ ወተዓላ በዲን ፍቅር የተሞላ እንዲያደርገው፣ ወላጆቻችንን አላህ ሱብሓነሁ ወተዓላ እንዲምራቸው፣ ሙስሊሙን አላህ ሱብሓነሁ ወተዓላ የድሮ ዒዛውን የድሮ ክብሩን እንዲመልስለት ሻምል የሆነ ዱዓ ማድረግ ይኖርብናል። እንደዚሁ ከጾም አደቦች አንዱ ቁርአን መቅራትን ማብዛት፣ ዝክርን ማብዛት፣ በጥቅሉ ዱዓን ማብዛት፣ ሰደቃን ማብዛት፣ እስትግፋርን ማብዛትና ማንኛውንም መልካም ስራ ማብዛት ይኖርብናል። ረመዳን አንድ ወር ነው፣ ሳናቀው ያልቃል። ረመዳን አንድ ብሎ ከገባበት ጊዜ ጀምሮ ጠንቀቅ ልንልና ለኸይር ስራ ልንሽቀዳደም ይገባናል። የረመዳን ቀን እያንዳንዷ ሰዓት፣ እያንዳንዷ ደቂቃ ትልቅ ትርጉም አላት። ስንትና ስንት ሞተው አፈር ውስጥ የተቀበሩ ሰዎች ረመዳንን ባገኘው ብለው ይመኛሉ። እነሆ እኛ አግኝተነዋል፣ እንጠቀም። ሁሌም የተለመደ ነው። ሰዎች ቀጣዩ ዓመት ላይ እንደዚህ ያደርጋለሁ፣ ቀጣዩ ዓመት ላይ እንደዚህ ያደርጋለሁ ይላል። በየጊዜው ረመዳን እየመጣ ይሄዳል። ምንም ግን የቀየሩት ነገር የለም። እድሜያችን መቼ እንደሚያበቃ አናውቅም። በድንገት መለከል መውት መጥቶ ይወስደናል። ልዘጋጅ ተውበት ላደርግ ብንለው የሚሰማን ነገር የለም። ምንጊዜም ለሞት ልንዘጋጅ ይገባናል። ረመዳን ምንዘራበት ወር ነው። ረመዳን ላይ በኢኽላስ በሙታበዓ የዘራ ሰው ሁሉ የቅያማ ቀን አላህ ዘንድ እጥፍ ድርብ ሆኖ ጠብቆት ዋጋውን ያገኛል። በአላህ ማመን ብቻውን በቂ አይደለም። ዐመል ሷሊሕ ሊታከልበት ይገባል። መልካም ስራ ሊታገልበት ይገባል። ومن زرع الحبوب وما سقاها تأوه نادما يوم الحصاد። ሰዎች ሲዘሩ እሱ መጫወትና ማረፍ ያማረው ሰው የዘሩ ሰዎች በሚያጭዱበት ቀን እሱ ቁጭትን ያጭዳል ተብሏል። ነው አዱንያ ላይ ለአኼራ የሚጠቅምን ስራ መስራት እየቻለን ደከመኝ፣ ሰለቸኝ፣ አመመኝ፣ ጊዜ አለኝ ለአኺር እያለን የምናሳልፍ ከሆነ በድንገት መለከል መውት መጥቶ ከወሰደን አኼራ ላይ የቁጭት ቅጣት ውስጣችንን ያቃጥለዋል። አሁን የሚሰራበት ሀገር ላይ ነው ያለነው። ቢዘራ የሚበቅልበት ሀገር ላይ ነው ያለነው። አዱንያ ላይ ልንሰራ ይገባናል። ረመዳን ደግሞ ስራዎች እጥፍ ድርብ የሚሆኑበት ወር ነው። አላህ ሸይጣን የሚያስርበት ወር ነው። የኸይር በሮችን ሁሉ የሚከፍትበት ወር ነው። ኸይር ስራ የምትፈልግ ሆይ ና፣ መጥፎን ስራ የምትፈልግ ሆይ አቁም የሚባልበት ወር ነው። ሸይጣን ታስሮ የጀነት በር ተከፍታ የኢማን አየር ያለበት ወር ነው። በዚህ በረመዳን ወር ራሱን ያልቀየረ፣ በዚህ በረመዳን ወር ለኸይር ስራ ያልተሽቀዳደመ፣ በዚህ በረመዳን ወር የቀልቡን በሽታ ጠርጎ ለመውጣት ጥረት ያላደረገ ሌላ ጊዜ ማድረግ አይችልም። ፈመን ሑሪመ ኸይረሃ ፈቀድ ሑሪመ አልኸይረ ኩለሁ ተብሎ ረመዳን ውስጥ ሌለቱል ቀድር አለች። በዛች ሌሊትም አላህ ስብሓነሁ ወተዓላ ብዙ ኸይርን ለባሮቹ ያድላል። የዛችን ሌሊት ኸይር የተነፈገ ሰው ሙሉ በሙሉ ኸይርን የተነፈገ ሰው ነው ይላሉ ዓለይሂ ሰላቱ ወሰላም። ልክ ረመዳን ሲገባ ራሱን ያዘጋጀ ረመዳንን በኸይር መሸኘት ይችላል። ላኪን ለረመዳን ቀድሞ ያልተዘጋጀ ረመዳንም ላይ ዛሬ ነገ እያለ የሚዘናጋ ከሆነ ምንም ራሱን ሳይፈትሽና ኸይርን ስራ ሳይሰራ ረመዳን ይወጣበታል። ከዛ በኋላ ስራው የሚሆነው መቆጨት ነው። ካለፈ በኋላ መቆጨት ምንም አይጠቅምም። ነው እነዚህ ጥቂት የጾመኛ አደቦች ናቸው። ሌሎችም አደቦች አሉ። ሙስሊም ሁሌ በአደብ ነው የሚኖረው፣ በስርዓት ነው የሚኖረው። ሲበላም ሲተኛም ሲነሳም ሲቀመጥም ሐታ መጸዳጃ ቤት ሲገባ ሲወጣ አደብ አለው። እነዚህ አደቦችን ተላብሶ የኖረ እንደሆነ ህይወቱ በአጠቃላይ ትርፋማ ይሆናል። እነዚህ አደቦችን ዘንግቶ ግን እንደፈለገ የኖረ እንደሆነ እንስሳ ነው የሚሆነው። በል እንስሳ ይሻለዋል። ነስአሉላህ ሰላም ወልዓፊያ። ጾማችን ልንጠብቅ በአደብ ልንጾም ይገባናል። መጾሙ ብቻ በቂ አይደለም። አጅር ከፍ የሚያደርጉ ነገሮች አሉ፣ አውቀን ልንተገበራቸው። አጅርን ዝቅ የሚያደርጉ ጾሙን ፋይዳ ቢስ የሚያደርጉ ነገሮች አሉ፣ ልናውቃቸውና ልንጠነቀቃቸው ይገባል። هذا والله تعالى نسأل الله أن يرزقنا حسن الأدب معه وأن يتقبل منا صيامنا وقيامنا إنه جواد كريم. وصلى الله وسلم بارك على عبده ورسوله محمد. والسلام عليكم ورحمة الله وبركاته.